የዛሬውን ቪዲዮ በጣም እንድሰራው ያስገደደኝ ነገር ምንድን ነው? በአንድ ግብዣ በነበረበት ቦታ ላይ ተጠርቼ ሄጄ ነበረ እና ሁሌ አለባበሴ በጣም decent እንዲሆን ነው የምፈልገው። የምለብሰው ልብስ ከተጠራሁበት ቦታ ጋር match ማድረግ አለበት ብዬ አምናለሁ። ሽቶ አቀባቤ፣ የአለባበስ style ኤ ከማን ጋር እንደምሄድና ማንን እንደማገኝ በማወቅ፣ አንዳንድ ጊዜ specific ላላቅ እችላለሁ ማንን እንደማገኝ ከዛ ከተጠራሁበት ስፍራ ላይ፣ ግን የተጠራሁበትን ሁኔታ ያማከለ ነገር ለማድረግ እሞክራለሁ። እኔነቴን የሚያሳጣ ነገር ማሳየት አልፈልግም። So በዚህ በተጠራሁበት ቦታ ላይ በጣም decent የሆነ ልብስ ነው አድርጌ የሄድኩት። በጣም የተወጣጠረ ነገር የለም። ይሁን እንጂ በጣም አይኔ ውስጥ ተደጋግሞ የገባ ነገር ነበር እና ይሄ ነገር ምንድን ነው አልኩኝ ማለት ነው። So በዛ በግብዣው ቦታ ላይ ድንገት ነው ዞር ስል ሰው አይኔ ውስጥ ገባ እና ሰው ከሚስቱ ጋር ቆሞ እንዴት የሰው መቀመጫ ያያል? እናንተ እህቶች እስቲ መልሱልኝ። እናንተ ከባላችሁ ጋር ቆማችሁ ወይም የኔ ከምትሉት ወንድ ጋር ቆማችሁ የሌላ ሰው መቀመጫ እየዞረ እንዲህ ሲያይ እናንተ ምን ይሰማችኋል? እንዲህ አይነት ነገር በጣም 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 off ያደርገኛል። እኔም personally የእኔን መልስ በመጨረሻ እሰጣችኋለሁ፣ ግን የእናንተን ንገሩኝ። ምን አይነት ስሜት ይሰማችኋል? በዚሁ ላይ ደግሞ ልጠይቃችሁ፣ ወንዶች እያያችሁኝ ካላችሁ፣ ሚስት ወይም የኔ የምትላት ሴት ካንተ ጋር ሆና በጣም muscle ያለው፣ ሰውነቱ የሚያምር፣ slim የሆነ ወንድ ሲመጣ wow ምናምን ብትልና ስለዛ ሰው ጥሩ admire የሆነ compliment ብትሰጥ ወይም ለአንተ ብትነግርህ ምን ይሰማሃል አንተ? መልሱልኝ፣ ይህንን መልስ ከታች ጻፉልኝ። ምክንያቱም ሁላችንም human ነን፣ ሰው nature አለን እና የሆነ የሚሰማን ነገር በደንብ ይኖራል ብዬ አምናለሁ። አንዳንድ ቪዲዮ አይታችሁ ታውቃላችሁ ወይ? በአካል አንዳንድ ወንድሞች እንዲህ ዞረው እያዩ ከስልክ እንጨት ጋር የተጋጩ፣ ገደል ውስጥ የገቡ፣ ከሰው ጋር የተጋጩ፣ የሆነ ብቻ ይህን ያህል አይናቸውን መንቀል አቅቷቸው ማለት ነው። ወይም ከመሄዳቸው የተነሳ next step ኣቸው በጣም weird የሆኑ ነገሮችን ታያላችሁ። እና እንደዚህ አይነት ነገሮች አጋጥሞኝ ያውቃል። በተለይ ኒውዮርክ በነበርኩበት ጊዜ ላይ ማለት ነው። የትም ቦታ ያው የሚታይ ነገር ነው። ወንዶች በተፈጥሮ፣ ሁሉንም አላልኩም፣ ልክ ሴት ልጅን የሴታዊ ቅርጽ ሲያዩባት attract ይሆናሉ። ሴት ልጅ በቃ የሆነ ራሷን ሰውነቷን ግልጥልጥ አድርጋ ደግሞ እያሳየች ስትሄድ አንዳንድ ነገር attract የሚያደርጋቸው ነገሮች አሉ። Admire ያደርጉታል ያንን። At same time ደግሞ ልክ እንደ ውበት ነው ለአንዳንድ ወንድሞች መቀመጫን ማድነቅ ማለት ነው። So as a normal ነገር አድርገው የሚያስቡ ወንዶች አሉ እና ይሄ ነገር ሁሉንም ሴት ያስደስታል ማለት አይደለም። በተለይ በትዳር ውስጥ ከተገባ በኋላ እንደ single ነት እንዲህ እየዞሩ እየተከተሉ ማየት፣ በየሰው ባለፈበት ባገደመ ቁጥር oh damn ምናምን እያሉ አስተያየት መስጠት፣ እነዚህ she's hot በቃ እያላችሁ የምታወሩት ነገር መሆን የለበትም። ከትዳር በኋላ በተለይ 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 ሚስቶቻችሁ አጠገቦቻችሁ እያሉ እንዲህ አይነቱን ነገር መናገር በጣም painful ነው ለሴቷ። እንዴት እንደማይገባችሁ አልገባኝም።
በጣም painful ነው። አንድ ሴት አጠገባችሁ ሆና፣ ሚስታችሁ especially አጠገባችሁ ሆና ሌላ ሴት admire ስታረጉ፣ የሌላ ሴት መቀመጫ፣ የሌላ ሴት ቅርጽ፣ የሌላ ሴት የጡት ማማር፣ የፀጉር ማማር እናንተ ለሚስቶቻችሁ የምትሉ ወንዶች፣ this is not normal። በጣም መስተካከል ያለበት ነገር ነው እላለው። እህቶችን በጣም jealousy ውስጣቸው እንዲገባ ያደርጋል። Just in case ካላወቃችሁ ማለት ነው። እናንተ ሌላ ወንድ አምጥታ በአንተ ፊት ስሙን ጠርታ "Wow, so and so ሲያምር፣ ጡንቻው በቃ እንትኑ ምናምን" ስትልህ "What's going on?" ነው የምትሉት እናንተ። Same thing ለሴቷም እንደዛ ነው። እና እንደዚህ የምታደርጉ ወንድሞች ብትታቀቡ በጣም መልካም ነው እላለው። በተለይ ሚስቶቻችሁን አጠገባችሁ አድርጋችሁ የምትፈዙ ወንዶች፣ ያለፈችውን ሁሉ ያገደመችውን ሁሉ፣ ይሄ በጣም shame ነው። እና እንደዚህ አይናቸው ቅልብልብ የሚል እነሱ ራሱ I think የሚያውቁትም አልመሰለኝም። ማለት already ውስጣቸው የሆነ ነገር ይኖርና በቃ ይንከራተታሉ። እንደዚህ አይነት ነገር አንድ ወንድም ሲመሰክር ምስክርነት ላይ ነው የሰማሁትና የዝሙት መንፈስ ከተመታልኝ በኋላ አለ እንደዚህ አይነት ነገር መቅለብለብ፣ እንደውም ይሄ መጣልኝ መቅለብለብ፣ አይኔ እንዲህ እንዲህ የሚለው፣ ይሄ lust የምሆነው ነገር፣ ከሴቶች መቀመጫ የሴቶችን እንትን ምናምን የሚያደርገኝ መንፈሱ ከተመታ በኋላ ያም ነገር አብሮ የለም ሲል የሰማሁት አለ። እና አንዳንዶቻችሁ ላይ ማቆም የማትችሉት አይነት ከሆነ literally spirit attack ነው ራሱ ማለት ነው። ምክንያቱም ራስን መግዛት እግዚአብሔር ሰጥቶናል ለሁላችንም። ያንን እኛ እንደተጠቀምነው መጠን፣ እኛ እንደተገለገልንበት መጠን በእኛ ውስጥ ያ ነገር active ይሆናል። ራስን መግዛት ማለት ነው። እዚህ ሀገር በአሜሪካ ሀገር በጥናት ላይ እንደሚያሳየው 43 ደቂቃዎች ወንዶች በቀን ውስጥ እንደዚህ የማየት ነገር እንዳላቸው በጥናት ተረጋግጧል። ሴቶች ደግሞ 20 ደቂቃ በቀን ውስጥ። ስለዚህ ይሄ ችግር የወንዱ ብቻ ሳይሆን በጣም የገረመኝ እህቶችም ጭምር ያያሉ ማለት ነው። Well, I don't know what to say፣ ግን ከእንደዚህ አይነት ነገር መታቀብ ይኖርብናል። አንዳንድ ጊዜ በጣም ውጥርጥር ያለ ጥሩ ሰውነት ሲኖራቸው እኔ admire ማረጋቸው ሰዎች አሉ። ለምሳሌ በጣም ወፍራም ሆነው ከታች ወገባቸው ቀጭን የሆኑ ሴቶች አሉ። በ nature በጣም workout የሚያደርጉ ሴቶች በጣም ነው ሳያቸው ደስ የሚለኝ። So እንደነሱ አይነት ሰዎችን አያለው። ግን ያንን ነገር ሳይ አብሮ ተከትሎ የሚመጣ ነገር ውስጥ የለም። More motivate ያደርገኛል የእነሱ workout ማድረግ፣ admire አረጋለሁ። ግን ይሄ አሁን ለምሳሌ እየተከተሉ እየዞሩ መቀመጫ ማየት፣ እህቶች ራሱ በጣም የሚያስደነግጠኝ part የእህቶችም ማየቴ ነው። Anyways፣ በጣም በተቻለኝ መጠን በጣም ወንድሞችን በጣም የምመክረው በዚህ ቪዲዮ ላይ እንዲህ ብሎ የሴት cleavage ማየት፣ ደረት ማየት፣ ጡት ማየት፣ እንደገና wow ፀጉር መንካት የሴት ልጅ በጣም ነው የሚያስጠላው። እንደዚህ መቀመጫ ማየት፣ እንደገና የሌላ ሴት በጣም ማድነቅ፣ ሚስት ባለችበት ላትሰማም ትችላለች፣ ግን ከሌላ ወንዶች ጋር በመሆን የራሳችሁ እያለ ማለት ነው የሌላን ሴት አብራችሁ እያነሳችሁ የምታወሩት ነገር በጣም በጣም ትንሽ በጣም መስተካከል አለበት። ይሄ ትንሽ ለአእምሮም ይከብዳል። So ራሳችሁን ከእንደዚህ አይነት ነገር ጠብቁ። በቃ እናንተ already ተይዛችኋል። You are sold out።
በአንድ ነገር ላይ ስትታቀቡ በቃ ያ ነው የእናንተ ድርሻ፣ ያ ነው የእናንተ ሀብት፣ ያ ነው የእናንተ እግዚአብሔር enjoy እንድታረጉ የሰጣችሁ ነገር። ስለዚህ በሌላ ሰው ድንበር፣ በሌላ ሰው ውበት መድመቅ የለም። Unless በቃ ያየ የተመኘ እሱ እንደዘሞተ ነው የእግዚአብሔርም ቃል የሚናገረው። እና አንዳንድ ሰዎች ይሄ ማየት መመኘት አይደለም፣ just admire ማድረግ ነው እያሉኝ ተከታታይ refuse ያደረጉ ሰዎች አሉ። So ስለሱ ብዙ የምለው ነገር የለኝም። ግን እንዲህ አይነት ልምድ ያለባችሁ ሰዎች ራሳችሁን train ማድረግ ይኖርባችኋል። በጣም በጣም ነው እኔ ያፈርኩትኝ። ሚስት ምን እንደሚሰማት አላቅም። እንደዚህ አይነት ነገሩን የኔን ልበል፣ እኔ በጣም የምወደው ሰው ከኔ ጋራ ሆኖ እንዲህ አይኑ የሚቅለበለብ ሰው ሲጀመር ወደሚቀጥለው step አብሬው ለመሆን አልወስንም፣ እውነት ለመናገር ማለት ነው። እንዲህ አይነት ጓደኛ ኖሮኝ ያውቃል፣ ኖሮኝ ያውቃል፣ ግን በጣም መቀጠል አልችልም በእንደዚህ አይነት ነገር ላይ። አይናቸው በጣም የሚቅለበለብ፣ እናንተን አስቀምጠው date ላይ አብራችሁ date ወጥታችሁ የሌላ ሴት፣ እንዴ አንድ step እኮ መሄድ አትችሉም በእንደዚህ። ስለዚህ የኔ የምለው ሰው በጣም ረጋ ያለ፣ decent የሆነ፣ ሴቶች ጋር ልጥፍጥፍ የማይል፣ እዚህም ልጥፍ እዛም ልጥፍ የሆነ በጣም ነው watch የማረገው። እኔ especially ወንድን ስመርጥ እንደ ይሄ ዝም ብሎ በየቦታው የሚለጠፍ ወንድ አልወድም personally ማለት ነው። So ራሱን የጠበቀ፣ ኮራ ያለ እንኳን አልልም፣ የሆነ decent የሆነ፣ ራሱን ላይ ማዕቀብን ያበጀ፣ ከሁሉ ሴት ጋር የማይለጣጠፍ፣ ለሁሉ ፊት አንድ አይነት የሌለው፣ እኔም ጋር ሌላም ሴቷ ጋር አንድ አይነት መልክ ያለው ወንድ አልወድም። Same thing እየዞረ የሴት ቂጥ የሚያይ፣ I said the word፣ ልጆቼ ይህንን ስም ያውቃሉ እና እነሱ እንዲሰሙ ስለማልፈልግ ነው መቀመጫ እያልኩ የምጠራው። ካልሆነ word መጥፎ word ነው ልጆች የሚማሩት። እና የዞረ መቀመጫ የሚያይ፣ ይሄ ሰው የሴቶችን ጡት የሚያይ፣ ይሄ እዚህ እዚህ ጋር ከፈትፈት ያለ ነገር ላይ አይኑን ተክሎ አልነቅል የሚል ወንድ በሰላም ነው የማሰናብተው። Because ነገ ሌላ ህይወት ላይ ገብታችሁ ይሄ ነገር የሚነሳ አይደለም። ባህሪ እንደ ባህሪያቸው ሆኖ ከእነሱ ጋር ካለ እና ነገም የሚቀጥል ነገር ነው። So ይሄን ነገር watch ማድረግ ያስፈልገናል። እኛ እህቶች፣ በእንደዚህ አይነት ችግር ያለባቸው ሰዎች ራሳችሁን train ማድረግ ያስፈልጋችኋል። እዚህ ሀገር ውሾች እንዳይናከሱ የሚያደርጉላቸው ነገር አለ አይደል? Probably እንደዚህ የሆነ አእምሯችሁ ላይ ማለት ነው፣ አስተሳሰባችሁ ላይ ማዕቀብ ማድረግ ይኖርባችኋል። እሱ ነው የምለው። አንዳንድ ወንድሞች የእናንተም አለባበስ ትንሽ over ወጣ ያለ ነው፣ የምታሳዩት ነገር አለ፣ ከኋላም እንደዛው። So እናንተ በሚታይበት መንገድ ካረጋችሁት ለምን አናይም፣ enjoy እናርግበት ያለኝም ሰው አለና I mean እናንተ ራሳችሁን መጠበቅ የእናንተ ኃላፊነት ነው። እዚህ ጋ ሴቶቹ ለሚያደርጉት ነገር ኃላፊነት እናንተ አትወስዱም ለነሱ። በተለይ በተለይ በጣም በጣም እህቶችን እዚህ ጋር ልናገር የምፈልገው፣ በተለይ በእኛ እምነት ቤተ ክርስቲያን ስትሄዱ ልክ ቅድም እንዳልኩት ቦታውን የመጠነ ነገር መልበስ እንዳለብን፣ ቤተ ክርስቲያንም ስንሄድ ከኋላ በጣም መቀመጫ ላይ ያልተጠባበቀ ነገሮችን ባናረግ ጥሩ ነው ላለው። እንደዛም ነገር ደግሞ ካረግን ከፊቱ አጠር ብሎ ከኋላ ረዘም ያሉ በጣም በጣም በጥሩ ሁኔታ ዲዛይን የተደረጉ ልብሶች አሉ። እነሱን በመልበስ ቤተክርስቲያን ሂዱ። ሲጋራ ሸፈንፈን ማለት ቤተክርስቲያን ስትሄዱ እንደዛ ተገላልጦ መሄድ አስፈላጊ አይደለም። ቦታን ያማከለ ልብስ ልበሱ። ስራ ቦታ ስትሄዱ እንዲህ ተገላልጣችሁ የማትሄዱበት ነገር እንዳለ ሁሉ ቦታን ያማከለ፣ ቤተክርስቲያንን፣ ስራ ቦታን፣ እንደገና ደግሞ አንዳንድ ቦታዎች አሉ መገኘት ያለባችሁ፣ እያንዳንዱን ያማጠነ ነገር መልበስ ጥሩ ነው። ወንድሞችን ለማሰናከል ብላችሁ hopefully እንዲህ አይነት አለባበስ የምትለብሱ እህቶች ካላችሁ ከዚህ ነገር መቆጠብ፣ ራሳችሁን አደጋ ላይ ለመጣል ready ባትሆኑ መልካም ነው እላለሁ። Yeah፣ እኔ ብዙ ጊዜ አሁን ሳይሆን ቨርጂኒያ በነበርኩበት time ላይ በቃ ልብሴ ሁሉ የስፖርት ልብስ ነው የማረገው ማለት ነው። በቃ ይሄ ጂንስ ምናምን በጣም rare ነኝ። ለዛ የስፖርት ልብሶች ነው የማረገው እና የስፖርት ልብሶች ደግሞ በቃ እያንዳንዱ የ body ክፍላችሁን ነው የሚያሳየው ማለት ነው። እና usually ምን አረጋለሁ፣ በተለይ ጂም ስሄድ ያኔ ሁሌ ወገቤ ላይ የሆነ ማስረው ነገር ይዤ ነው የምሄደው። ከኋላዬ ይሸፍነኛል። Plus ደግሞ ከፊትም ያለ የሴታዊ ቅርጽን እንዲህ ግልጥ አድርጎ መሄድ፣ እግዚአብሔር ይቅር ይበላችሁ። አንዳንዶቻችሁ በተለይ በጣም እንደዚህ የምታረጉ ሰዎች አላችሁ እና በጣም ነው የሚደብረው ከይቅርታ ጋር ማለት ነው። እንደዚህ የምታረጉ ሰዎች በጣም መታቀብ ያስፈልጋችኋል። I don't know ምን እንደምል። በጣም ራሳችሁን ሸፋፍኑ። በመገላለጥ ውስጥ ምናልባት የሆነ ሰው ለሴክስ ያስብሽ ይሆናል። ያለፈ ነገር አንቺ የምትታሰቢበት ነገር አይኖርም። So ለራሳችሁ ክብርን ስጡ፣ ለራሳችን ክብር እንስጥ። Yeah፣ እንደዛ አይነት እናንተ እንኳን ለማየት የምታፍሩትን ነገር እንደዛ ገላልጦ በየሜዳው፣ በየጂሙ፣ በየቦታው እንደዛ መሄድ እኔ አንዳንድ ጊዜ አፍራለሁ። ማየት ሳልፈልግ ሰዎች ሲያወሩ እየተጠራሩ ራሱ አየሻት ምን ሲባባሉ በቃ ያሳፍራል እንደዚህ አይነት አለባበስ። እና እንዴ በጣም ስርዓት ያለው ነገር መልበስ ያስፈልገናል። የሚመጡት ፋሽኖች ሁሉ መልካም ናቸው ማለት አይደለም። በተለይ አሁን አሁን እየተሰሩ ያሉ ልብሶች እንዲህ ስትሉ ይሄ ጡታችሁን ሁሉ የሚያሳይ ልብሶች አሁን መምጣት ጀምረዋል። እኔ በ nature ኤ እንኳን አልልም። Okay፣ ሰውነቴ ላይ fit የሚያደርግ ልብስ መልበስ እወዳለሁ። ይሄ ጅልግግ ያለ ነገር ማድረግ አልወድም። So ያንን ነገር ሳደርግ አሁን ፎቶ ላይ ማረጋቸው አሉ። Probably ወጣ ብል ከላይ የምደርባቸው ነገሮች ይኖራሉ፣ እንደ ወይዘሩ ማለት ነው። So አንዳንድ ፋሽኖች የሚመጡ ሁሉ ፋሽኖች እኛ ማድረግ አለብን ማለት አይደለም። በተለይ አንዳንዶች የሚያረጉት ሰዎች እኛ ጋራ የማይሄድ ነገሮች ይኖራሉ። ስለ ባህል እያወራው አይደለም። አንዳንድ ሰዎች ይሄ ከባህል የተነሳ ነው፣ እኛ ኢትዮጵያዊ ስለሆንን ነው፣ እዚህ ሀገር ነጮች ያደርጋሉ ምናምን የሚሉኝ ሰዎችም ገጥሞኛል። ማድረግ የእናንተ መብት ነው። እኔ እዚህ አርጉ አታርጉ እያልኩ አይደለም፣ ግን ቦታን ያማጠነ ነገር አድርጉ። በጣም ይሄ በጣም highlight ነው ማድረግላችሁ። ከዛ በኋላ ለወንድሞች ያለኝ መልእክት፣ ሰዎች እንዲህ እየጠሯችሁ hello ብለዋችሁ እስክትነቁ ድረስ መተከል ተገቢ ነው ብዬ እኔ አላምንም። እና please ይህንን ነገር please ነው የምለው፣ ራሳችሁን train አድርጉ። ምንም በእሷ በኩል የምታሳብቡት ሰበብ አይኖርም። የሁሉንም ሴት፣ ቅድም እንዳልኩት የሁሉንም ሴት እንትን መቆጣጠር አትችሉም። የአለባበስ style መቆጣጠር አትችሉም። አንድ ኃይል አለ እናንተ ጋር። ያም ኃይል ደግሞ እናንተ ራሳችሁን መግዛት ሁሉንም እንድትቆጣጠሩ ያደርጋችኋል። እኔ በጣም የሚገርመኝ የልጆቼን አባት በጣም admire ሳላረገው አላልፍም። በጣም ብዙ ጊዜ አይን አይኑን አየዋለሁ አንዳንዴ ማለት ነው። እንደዚህ አንዳንድ ቦታዎች ላይ ስንሄድ ወጣ ያሉ እህቶች አሉ፣ like ውጥር ብለው በቃ እንደው እኔ I don't know፣ አረማመዱ ራሱ normal እንዳይደለ ያስታውቃችኋል። እና እዩልኝ አይነት ነገር የሚያሳዩ፣ መቀመጫቸውን እዩልኝ፣ ዓለም ሁሉ ይይልኝ የሚል አካሄድ የሚሄዱ ሴቶች አሉና እንደዛ አይነት አካባቢ ላይ በነበርንበት ጊዜ አንዴ፣ probably እሱ ላያስታውሰው ይችላል፣ ግን እንዲህ ብዬ አይን አይኑን ነበር የማየው ማለት ነው። ግን የመቆጣጠር እንትን አይደለም እና just በዛ moment ላይ እሳቱ ይፈነዳም ዞሮ የሚያያት አልነበረም ማለት ነው። ገና ሲመጡ ሲያያቸው ሲመስለው አይኑን ወደ ሌላ ነገር ላይ አድርጎ አያነሳም፣ አያይም፣ ፈጽሞ አያይም። እኔ በጣም በሚገርመኝና admire ሳላረገው ማላልፈው በጣም ትልቅ ባህሪው እንደዚህ የሚቅለበለብ አይን የለውም። ይሄ በቃ ሴቶች ላይ ይሄ እኔ ራሴ እንኳን አንዳንድ ጊዜ ወይኔ እንደ እንትና መክሳት ፈልጋለሁ ብዬ እንኳን ስለው ጥሩ ነሽ ያለሽው ይለኛል። ያኔ በወለድኩበት ሰሞን አካባቢና ምን እንደምትመስል እንኳን፣ ምን ልብስ እንዳረገች እንኳን፣ እኔ በጣም የሚገርመኝ ነገር ማለት ነው፣ ምን ልብስ እንዳረገች እንኳን ትዝ አይለውም። እና ይሄንን ነገር በጣም ነው admire ማረገው። የአሁኑም ወንድሞች ከሱ መማር ያስፈልጋቸዋል ብዬ አስባለሁኝ። Yeah፣ በጣም ታዝቤያለሁ። እኔ በተገኘሁበት ስፍራ ላይ እንደዚህ አይነት ነገር ማየቴ ትንሽ ከፍቶኛል። Yeah፣ የራሳችሁን ንብረት አድንቁ፣ የራሳችሁን ጌጥ አድንቁ፣ የራሳችሁን ጌጥ አድንቁ። የራሳችሁን በቃ በእናንተ ላይ እኮ ሙሉ መብት እግዚአብሔር ሰጥቷችኋል። ስለዚህ ሚስት የባልሽን አድንቂ፣ ባል የሚስትህን አድንቅ። በጣም ትንሽ ሰውነቷ ተቀይሮብኛል፣ ትንሽ ሰውነቱ ተቀይሮብኛል የምትሉ ሰዎች ካላችሁ አብራችሁ workout አድርጉ። ከተጋባችሁ በኋላ ራሳችሁን አትጣሉ። ያው መጪ ቪዲዮዎቼን ታገኛላችሁ። እየሰራው ነው ያለሁትኝ። ከወለድን በኋላ እኛ እህቶች ራሳችንን መጠበቅ ይኖርብናል በሚል እንደገና ሌሎች ቪዲዮም እየመጡ ያሉ አሉ። እነሱን ታገኛላችሁ። ከኔ ጋር ስለነበራችሁ በጣም አመሰግናለሁ። በዚህ ላይ ያላችሁን የእናንተን አስተያየት ንገሩኝ እስቲ፣ የእናንተን አስተያየት ንገሩኝ። በእኔ በኩል የእኔ የምለው ሰው የሌላ ሴት መቀመጫ፣ የሌላ ሴት ደረት፣ የሌላ ሴት ጸጉር እያየ ቢገኝ ይሄ ነገር ጥሩ አይሆንም። Of course ከወለዳችሁ በኋላ፣ ከብዙ አመት በኋላ ይሄ ነገር happen እየሆነ ሲመጣ ትናገራላችሁ እንደ ሰውኛ፣ ይሄን ነገር ባታረግ ደስ ይለኛል፣ አይን ብዙ አይቅለብለብ እዛም እዚህም ትሉታላችሁ። በዛ ነገር ላይ የሚቀጥል ከሆነ እናንተ ናችሁ የሚቀጥለውን step የምትወስዱትና መነጋገር መልካም ነው። አይኖቻችሁን ጠብቁ። አይን ከማየት አይጠግብም፣ ጆሮም ከመስማት አይረካም። ስለዚህ አይኖቻችን ሁሌ ይንከራተታሉ። በቃ ጠገብኩ አይሉም። እኛ ጋ ነው ልጓሙ ያለው። ይዘን መሪያችንን በስነ ስርዓት እንንዳ። Like መሪው እኛ ጋ አለ። ራስን መግዛት ተሰጥቶናል። So ይሄንን ሳልል አላልፍም። ወንድሞች አይኖቻችሁን ጠብቁ። በጣም ራሳችሁን ግዙ። እናንተ እኔ በጣም appreciate የማረጋቸው ወንዶች እንዲህ አይነት ወንዶች ናቸው። ከሁሉ ጋር የማይፈሱ፣ ከሁሉ ጋር አብረው የማይሄዱ፣ የማይዘላብዱ፣ እንዲህ በቃሉን ለመጠቀም ራሱ ኃይል አገኛለሁ እንዲህ አይነት ቦታ ላይ። እና ራሳችሁን አስከብሩ። በቃ እኔ ወንድ ልጅ ኮራ ሲል፣ ራሱን ሲጠብቅ፣ ዘነጥ ሲል፣ ሰው ላይ ሲያነጅብ አይደለም። በቃ ኮራ ሲል ደስ ይላል። በቃ የወንድ ልጅ ውበት ያለው እዛ ጋ ነው። ወንድ ልጅ እኮ በፊቱ ውበት እኮ አይወሰድም። የወንድ ልጅ በ character ኡ masculine ማንነቱ ነው በጣም ሴትን attract የሚያደርገው። እና masculine ማንነት ውጫዊውም ነው፣ ከውስጥ ደግሞ ወደ ውጭው የሚወጣውም ጭምር ነው። So ራሳችሁን ጠብቁ። ይሄንን ነው የምለው። ከኔ ጋር ስለነበራችሁ አመሰግናለሁ። መልካም ቆይታ ይሆንላችሁ። Bye for now.